አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉም ነገር ሰላም ነው። እናንተ ጋር እንዴት ነው? ዛሬ የገዛው ነገር ላሳያችሁ ብዬ መጣሁ። የገዛሁት ነገር ላሳያችሁ ብዬ መጣሁኝ እላችኋለሁ ውዶችዬ። እንዴት ናችሁልኝ? ደህና ናችሁ ወይ? እነኚህ መቀመጫ ናቸው። የወተት ሲኒ የወተትም ይሆናል ለሾርባም ይሆናሉ እና ውዶችዬ ገዛው ስላችሁ እውነት እንዳይመስላችሁ ማዳም ጣሉት አልፈልገውም ብላለች። እና ተጠገበ ሲጥል ደሃ ደግሞ ያነሳል ማለት ነው። ይህን የመሰለ ግፍ ነው። ግፍ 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 ነው። ይሄ ቢጣል ግፍ ነው ማለት ነው። ግፍ ነው። እና ውድ ተመልካቾችዬ ጣሉ ብላ መዳም የጠገበች ጣሉ ነው ጣሉ ነው ጣሉ ያለችው ምክንያት ምን መሰላችሁ? ቤቱ እንዳለ ብርጭ እቃ ብቻ ነው፣ ምንም ቦታ የለም። እና ይሄኛው ውጭ ላይ ነበር ያስቀመጠችው። ውጭ ላይ ያስቀምጠው አሁን ዛሬ ኢድ ሲመጣ ውጭው ሲጠዳ እንደዚሁ እንደ ካርቶኑ እንደታሸገ ማለት ነው። አዋራ ጠጥቷል ጣሉት አለች። አዋራ ጠጥቷል እና አልፈልገውም ጣሉት አለች። ነው እንዴ ስንል አዎ ብላለች። አያችሁ፣ ይሄ ደግሞ ቅንድቡም ተቀባብተዋል። እንትን ቅንድቡ ተቀናናበ እንትን ምንድን ነው የሚባለው? አራ ጠፍቶብኛል። ቅንድቡ ተቀነብተዋል። አራ አማርኛ ራሱ ጠፍቶብኛል። እንዴት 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 ተኳኳለ ኩሉ ማለቴ ነው። ኩል አቤት አላሁ ሰዎች የማይሰሩት ነገር የላቸውም። ያሁን የልጅ መጫወቻ ከሆነ ነው እንጂ ስዕል ያለው ነገር ሀራም ነው በእኛ ያው ልጆች ምናምን ይጫወቱበታል። እና እላችኋለሁ ውድ ተመልካቾቼ እና የጠገበች መዳም ጣሉ ብላ እንትን ስትል ለምን ይጣላል በሚል እና ውዶችዬ ይኸው እጥብ አድርጌው እንደምትመለከቱ አጥቤው እና እሽግ አድርጌው ላስቀምጠው ነው እላችኋለሁ ውዶችዬ። ምን ትላላችሁ? ይኸው ወላሂ ከነ ካርቶኑ ነው፣ ከነ ካርቶኑ። ይኸው አሁን ጨርቅ አንጥፌበታለሁ። ካርቶኑ ደርዘን ነው ማለት ነው። ከነኚህ ውስጥ አንድ ሁለት ብቻ አነሳችለትና ጣሉ አለች። ግን የተለያዩ አይነት ናቸው። የተለያዩ አይነት ናቸው ሲኖቹ። አሁን እነኚህ ለቡና አይሆኑም፣ ለቡና አይደሉም። ሾርባም ይጠጣበታል። ወተት ያው ኢትዮጵያ ላይ ወተት እስከ ሲገኝ ነው። የድሮ ቀርቷል። የድሮዎቹ ጠጥቷል። እኛ ምን ወተት እንጠጣለን? እና ቢሆንም ግን ለወተት ይሆናል፣ ለሾርባም ይሆናል። እና በዚህ ያው ሻይም ይጠጣል። ያው ትልቅ ነው እንጂ ትልቅ ነው ለሻይ እንኳን እኔ እንጃ። በጣም እንደዚህ ግብዳ የሆነ ነገር እኔ ሻይ መጠጣት አልወድም። በዚህ እና እላችኋለሁ ውድ ተመልካቾችዬ የጠገበች ጣሉ ስትል እና እኔ ደግሞ አልጥልም ብዬ አነሳሁት እላችኋለሁ። ይኸው አጣጥቤ ምን ብዬ አሽጌ ላስቀምጠው ነው። እና እነኚህ ነገሮችም አሉ። የቴምር ናቸው እነኚህ አሁን የቴምር እነሱ ያው ሙከሰራት ብዝር ምናምን ነው የሚያደርጉበት። ግን እኛ ጋር ደግሞ ያው ቴምርም ላይ ቴምርም ማድረግ ይቻላል በዚች ማለት ነው። ቆሎም እንደዚህ እንግዳ ሲመጣ ምናምን እና እንግዳ ተቀባይ አላህ ያደርገንና እና ለቆሎም ይሆናል። በጣም የምታምር ነገር ነች። እና ውድ ተመልካቾችዬ አሻሽጌ ላስቀምጠው ነው እላችኋለሁ። ምን ትላላችሁ? ሀሳብ አስተያየታችሁ እስኪ እንደ መዳም ጣዩ ነው የምትሉት?
አረ ግፍ ነው፣ ግፍ ግፍ አይደል እንደ ይሄ ሲጣል፣ ይሄን የመሰለ እቃ ሲጣል ግፍ አይደል? ግፍ አይሆንም? ሱብሃነክ። እና ይኸው quality quality የሆኑ እቃዎች ናቸው እላቸዋለሁ ውዶችዬ። እና እንደምትመለከቱ እና አልተመቸኝም ግን እንትን ለማለት መቀመጫዎቻቸውም አሉ። መቀመጫዎቻቸው ሁለት አይነት ናቸው ውዶችዬ፣ ሁለት አይነት መቀመጫ ናቸው። ሲኒውም ሁለት ሶስት አይነት ናቸው። ሲኒዎቹ ሶስት አይነት ናቸው። እና ውዶቼ ጥብ አድርጌው እኔ እንዲሁ የተሰበረም ነበረው፣ ያው እቃ ተደራርቦበት ሀውሽ ላይ ጥላው እንትን የተሰበረም ነበረው። እሱን ለይቼ ለይቼ ያወጣሁትና ጣልኩት። እና ይሄን የመሳሰሉማ እኔ እንትን አልልም ብዬ ውዶቼ የቆይ መጣው አንዴ። እና ውድ ተመልካቾች ይኸው እንደምትመለከቱ ይሄ ይኸው ጣሉ ብላ አሁን እኔ በካርቶን አድርጌ አሽጌ ላስቀምጠው ነው። ውድ ተመልካቾችዬ በጣም የሚያማምሩ ናቸው፣ ያሳዝናሉ። ቦታውን ሰው ውዶችዬ፣ ካርቶኑ ሁሉ አዋራ ጠጥቶ ነበረ እና ይኸው እንደምትመለከቱ ይኸውላችሁ ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ናቸው እነኚህ። እና ካርቶኑ ራሱ ይኸውና ካርቶን ጨርቅ አንጥፌበታለሁ እዚህ ላይ ላረገውን እንዳይሰበር ማለት ነው። ይታያቸዋል። ማሸግ የራሱ በቃ እንደመጣ ማለት ነው። አልተጠቀመችውም ራሱ። እና ውዶች እዚህ ውስጥ ክዳኑም ይኸውና ክዳኑ የላስቲኩ ክዳን እንደሚታያቸው ይኸውና እላችኋለሁ። አሁን ምን አረገዋለሁ? ያው እዚህ ውስጥ ነው ማረገው ማለት ነው ውዶችዬ፣ እንዳይሰበር በራሱ ጋር እንትን ብዬ እሽግ አድርጌ ላስቀምጠው ነው ውዶችዬ። ለምን ይጣላል? ሀራም አይደል እንዴ? ሀራም እኮ ነው። ሰዎች እንደዚህ በገንዘባቸው እንደዚህ ይጫወታሉ ማለት ነው። በነገራችን ላይ ጣሉ ነው እንጂ ውሰዱ አትልም። ግን እንውሰደው ካልናት ውሰዱ ትላለች። እንደዚህ የማትፈልገው ነገሮች እና እላችኋለሁ። ግን መጀመሪያ ከፈለጋችሁ ውሰዱ አትልም፣ ጣሉ ትላለች። ጣሉ no problem ነው የምትለው። No problem no። እንግሊዘኛ ነው የምታወራው። እንግሊዘኛ ታወራለች። እኔ ደግሞ እንግሊዘኛ አላቅም። አረ ይሄ ከላይ ነው መሆን ያለበት ለካ። አይ ጠፍቶብኛል። እንግዲህ አደራደሩም ጠፍቶብኛል። እና እንግዲህ ይሄ ሁሉ እቃ በጣም የሚያማምሩ እቃዎች ናቸው ውዶች። የወላይ ብርጭቆች በጣም የሚያማምሩ ናቸው። እስቲ እናንተ በ comment ኣችሁ አስቀምጡ። ይሄን የመሰለ ጣይ፣ እሷ እንደ ጣለችው ጣይ ትላላችሁ፣ አይ አስቀምጩ ምርጥ እቃ ነው ትላላችሁ። እና ምን እንደምትሉ ሀሳብ አስተያየታችሁ በእናንተ ያለው። እና ውዶችዬ በጣም ደስ የሚሉ እቃዎች ናቸው። እኔማ ለመጣል አሳዘኑኝ። እና ግቢው ስናጠዳ እንዳለ ከካርቶኑ እንደታሸገ ግማሹ ተሰባብሮ ማአት ነበር። ወላሂ የተሰበረ ራሱን ትጥለናል መሰላችሁ። ሌላም አይነት color ነበረው፣ እሱን ወስደዋለች እና ይሄኛው ጣሏለች እንጂ ያኛው ወስዷለች። ሌላ የሆነ እሱን ግን የሚደብር color ነበረ፣ የሚደብር color ነበር ራሱ ማለት ነው። እና እንደዚህ አሽጌ አስቀምጠዋለሁ እላችኋለሁ ውዶቼ። ግን በነገራችን ላይ ዝም ብዬ ነው የምደራድረው ቦታ ራሱ እንዳይሰበሩ እንጂ በጣም የሚያምሩ ናቸው። ይሁን የምትመለከቱ ሾርባ ይጠጣበታል፣ ለሾርባም ይሆናል፣ ለሀጃ በቃ ለብዙ ነገር ይሆናል። ወላሂ በጣም የሚያማምሩ እቃዎች ናቸው ውዶችዬ። Quality quality የሆኑ እንትን ሲኒ ናቸው። ሲኒ አይባሉም ግን ያው እነኚህ ምን ይሳ no come you ጌፈት ያ ረቢ ኢሳ crazy ሰው ይሄ አግዥኝ እያልኳት ነው። እና ውድ ተመልካቾች ደግሞ መቀመጫዎቹ ላይ ለማአት ናቸው። መቀመጫዎቹ ራሱ በጣም ብዙ ናቸው። ይኸው እንደምትመለከቱ መቀመጫዎቹ በጣም ብዙ ናቸው። የየራሳቸው መቀመጫ አላቸው ለሁሉም ማለት ነው። ብሎ ብቻ የኢትዮጵያ አንድ ብርጭቆ እንኳን ለመግዛት ምን ያህል ገንዘብ ነው የምናወጣው? አንድ ነገር አንድ እቃ ወላሂ እንዳትሞኙ። እቃ አንዳንዶች እቃ አትግዙ፣ እዚህ ነው የምትገዙት፣ እዚህ ነው የምትሉት ይላሉ። እናንተ ኢትዮጵያ ስትገቡ ማለት ነው ሌላ ነገር ነው የሚጠብቃችሁ፣ ሌላ ነገር ማለት ነው። ያው ብትገዙ የተወሰነ ነገር ብትገዙም ቢሆንም አንዳንድ ነገር በቃ አለ አይደለም እና ልብስ አትሰብስቡ። እኔ ወላሂ ልብስ የሚሰበስብ ሰው አልወድም። ልብስ ምንም ዋጋ የለውም። ግን አንድ ብርጭቆ ገዝታችሁ ብትገቡ ማለት ነው የቤታችሁ ጌጥ ነው ልንገራችሁ። ምክንያቱ ቤትም ቢኖራችሁ አለ እቃ አያምርም። አሁን አንዳንድ ሰዎች እቃ ምን ያደርጋል ምናምን አለ። ቤት ካለሽ ራሱ እቃ ከሌለው ቤት አያምርም። ምሳሌ እንግዳ ቢመጣብሽ አለ አይደለም ጓደኞችሽ ቢመጡ አታፍሪ ማለት ነው። ቤት የሚያምረው ከእቃ ጋር ነው። እንደገና ደግሞ አሁን ኢትዮጵያ እቃ እዛ ሄጄ እገዛለሁ እንዲህ እላለሁ የምትሉ ማለት ነው። እዛ ገና ሌላ ነገር ነው። ግን በቃ የሆነ ሌላ ነገር ይጠብቃቸዋል እንጂ እንደዚህ ዋና የሆነ እቃ አውጥቼ ልግዛ ስትሉ ጊዜ ይፈጅባቸዋል ራሱ ማለት ነው። ገንዘቡም ይበታተናል። ግን አሁን አይናችሁ ጨፍናችሁ አንዳንድ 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 በቃ quality የሆኑ ነገሮችን ከገዛችሁ ያ መስታወሻ ነው የሚሆነው ማለት ነው። እኔ ይገርማችኋል ወላሂ ሳኡዲ ላይ ያለ ምርጥ ምርጥ እቃዎችን ነው ገዝቼ ይዤ የገባሁት ማለት ነው። ግን አሁን አይቆጨኝም። አንድ ልብስ ይዤ አልገባሁም። አንድ የራሴ አንድ ልብስ አልገዛሁም። ግን በቃ የምፈልጋቸው ነገሮች ቀልጠፍ ቀልጠፍ አድርጌ ይዤ ገባሁ ማለት ነው። እና ስለዚህ እቃ ይጠቅማል። እቃ የቤት ጌጥ ነው። ተከራይታችሁ ኖራችሁ የራሳችሁን ቤት ኖራችሁ አለ እቃ አያምሩም ማለት ነው። ስለዚህ ልብስ የምትሰበስቡ ሰዎች እቃ ልብስ ይቅርባችሁና እቃ ግዙ እላችኋለሁ ውዶቼ። እና አመሰግናለሁ ስለተከታተላችሁኝ። Like subscribe አድርጉኝ ውዶችዬ። Bye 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 bye። ደቂቃ እንዳይበዛብኝ ነው። እና ውዶችዬ ሀሳብ አስተያየታችሁ በ comment አስቀምጡልኝ። እሺ ውዶቼ።